ሰላም፣ እንዴት ናችሁ? እንኳን ወደ ሮሃ ቲዩብ በሰላም መጣችሁ። ዛሬ ደም ብዛትን ወይም ደም ግፊትን ያለ መድኃኒት እንዴት መቆጣጠር እንደምንችል አብረን እናያለን። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እዚህ ጋር subscribe ስታደርጉ አዳዲስ ቪዲዮ በምለቅበት ጊዜ ከሁሉም በፊት ለእናንተ ቀድሞ ይደርሳችኋል። ቪዲዮ ከተመቻችሁ ደግሞ like አድርጉት። አሁን አብረን እንይ። ከዚህ ቀደም በደም ግፊት ህመም ተጋርጠው ከ140 በ90 ወይም ከዛ በላይ ሆኖ አስጨንቀውት ነበር? ይህንም ቁጥር ለመቀነስ በተደጋጋሚ የሕክምና ተቋም ደጅ ረግጠውም ይሆናል። ጤናማ የአኗኗር ዘዴዎች ይህን ከፍ ያለ የደም ግፊት ለመቀነስ ይህ ነው የማይባል ሚና ይጫወታሉ። በእነዚህም 10 የአኗኗር ዘዴዎች የደም ግፊትን ይቆጣጠራሉ። ከእነዚህም በተጨማሪ ሐኪም ቤት የሚመላለሱበትን ጊዜ ሊቀንሱ ብሎም ፈጽሞ ሊያስቀሩ ይችላሉ። እንዴት ተደርጎ ካሉ እስኪ እነዚህን 10 የህይወት ዘዴዎች ይሞክሯቸው። ክብደትዎን ይቀንሱ። አብዛኛውን ጊዜ የደም ግፊት የክብደትን መጨመር ተከትሎ ሽቅብ ይምዘገዘጋል። ሌላው ቀርቶ 4.5 ኪሎ ብቻ መቀነስ እንኳ የደም ግፊትን ይቀንሳል። ብቻ ምን አለፈው ክብደትዎን በቀነሱ መጠን በተጓዳኝ የደም ግፊትን እየቀነሱ ነው። ሐኪሞ ጋርም ጎራ ካሉ በምን ያህል ጊዜ ምን ያህል መቀነስ እንዳለብዎት ስለሚያማክሮ ውጤቱ የተሻለ አመርቂ ይሆንልዎታል። ክብደት የመቀነሱ ነገር ላይ ተፍተፍ ሲሉ ታዲያ በወገቦ ዙሪያ ያለውንም ቦርጭ ችላ አይበሉት። እሱ ነገር ለከፍተኛ የደም ግፊት የማጋለጥ እድሉ ሰፊ ነው። ለመሆኑ የወገቦ ስፋት ምን ያህል ሴንቲሜትር ይሆናል? የማይጠይቅ ጥያቄ ጠየቅን ይሆን እንዴ? እስኪ ለኩት። ወንድ ከሆነ የወገብ ስፋቶ 102 ሴንቲሜትር ሲሆን የሴት ደግሞ 89 መሆን አለበት። ከዚህ በላይ ከዘለለ ግን ደም ግፊት በዙሪያው እያንዣበበ ነውና ሳይቃጠል በቅጠል እንዲሉት የተቻለዎትን ያህል የቅድመ ጥንቃቄ እርምጃ ይውሰዱ። መደበኛ የአካላዊ ብቃት እንቅስቃሴ አድርጉ። ቢያንስ ከ30 ደቂቃ እስከ 60 ደቂቃ ከየሳምንቱ ቀናት አብዛኛውን የአካላዊ ብቃት እንቅስቃሴ ማድረግ ከ4 እስከ 9 ያህል millimeters of mercury የደም ግፊትን ይቀንሳል። ልዩነቱንም በአጭር ጊዜ ያስተውሉታል። ፈጣን ባይሆን እንኳ የአካል ብቃት እንቅስቃሴን አያቋርጡ። በጥቂት ሳምንታት ውስጥ የደም ግፊትዎን መቀነስ ይችላሉ። ከፍተኛ የደም ግፊት ካለብዎት የላይኛው ከ120 እስከ 139፣ የታችኛው ደግሞ ከ80 እስከ 89 ከተመዘገበ ጉዳት እንዳይደርስብዎት ወደ ከፍተኛ የደም ግፊት እንዳይሸጋገር መደበኛ የአካላዊ ብቃት እንቅስቃሴውንም ቢሆን በእቅድና ከሐኪም ጋር በመመካከር ቢያደርጉት የተሻለ ይሆናል። ምናልባትም ሊደፍሩት የማይገባ እንቅስቃሴን በዘፈቀደ አድርገው ነገሩ በእንቅርት ላይ ጆሮ ደግፍ እንዳይሆን ምን አይነቱን እንቅስቃሴ ለምን ያህል ሰዓት ማድረግ እንዳለብዎት መመካከሩ አይከፋም። ጅም ገብተው aerobics ኡን ምኑን ከአቅም በላይ ከሚያጣድፉት ምናልባትም የ20 ደቂቃ የእግር ጉዞ ይበቃዎት ይሆናል። የእረፍት ቀናትን ተከትሎ የሚመጣ የበዛ የአካል ብቃት እንቅስቃሴን ያስወግዱ። የሳምንቱን ሁሉ በአንድ ቀን እወጣዋለሁ በሚል ስልት አንድ ቀን የሚደረግ የእንቅስቃሴን ጋጋታ አያዋጣም። እንዲያውም ከጥቅሙ ጉዳቱ ያመዝናል። ጤናማ አመጋገብ ይኑረዎት። በጥራጥሬና በፍራፍሬ እንዲሁም በአትክልት የበለጸጉ እና አነስተኛ ቅባት መጠን ያላቸውን የወተት ተዋጽኦ መመገብ፣ ቅባት የበዛባቸውንና ኮሌስትሮልን ምግቦችን መቀነስ የደም ግፊትን እስከ 14 millimeters of mercury ይቀንሳል። ይህ የአመጋገብ አይነትም dietary approach to stop hypertension ወይም የደም ግፊትን ለማቆም የሚረዳ የአመጋገብ ዘዴ በመባል ይታወቃል። እርግጥ ነው የአመጋገብ ልማድን መቀየር ቀላል አይደለም። ሆኖም ግን በሚከተሉት ሀሳቦች በመታገዝ ጤናማ አመጋገብን መለማመድ ይቻላል። ሶዲየምን ከምግቦ ይቀንሱ፣ ለምሳሌ እንደ ጨው። ሌላው ቀርቶ መጠኑ ትንሽ የሆነ ሶዲየምን ከምግቦ ሲቀንሱ የደም ግፊቶ ከ2 እስከ 8 millimeters of mercury ያህል ይቀንሳል። የሚወስዱትን የአልኮል መጠን ይቀንሱ። እርግጥ ነው አልኮል በጤና ላይ የራሱ የሆነ ተጽዕኖ ይኖረዋል። በጥቂቱ ከተወሰደ በተወሰነ መልኩ የደም ግፊትን የመቀነስ አቅም አለው። ከመጠን በላይ መውሰዱ ግን ከጥቅሙ ጉዳቱን ያመዝናል። ስለዚህ አይመከርም። ሴቶችና እድሜያቸው ከ65 የተሻገሩ ወንዶች በቀን አንድ ብርጭቆ በቂ ሲሆን እድሜያቸው ደግሞ ከ65 በታች ለሆኑ ወንዶች ሁለት ብርጭቆ ይመከራል። አልኮልን የመጎንጨት ልማድ ፈጽሞ ከሌለው ግን ደም ግፊቴን አስተካክላለሁ በሚል ምክንያት እንዳይሞክሩት አደራ። ያንን ቢያደርጉ ከጥቅሙ ጉዳቱ ያመዝናልና ኋላ ማጥፊያው እንዳያጥር። ከመጠን ከማለፉም የደም ግፊት ለመጨመሩ ከፍተኛ አስተዋጽኦ እያበረከቱለት መሆኑንም አይዘንጉ። የመድኃኒቶችንም ፈዋሽነት አድክመው ለከፋ ጉዳት ይዳረጋሉ። አያጭሱ፣ በአጫሾች ዙሪያም አይገኙ። ትንባሆ ሌሎች በርካታ ጉዳቶች እንዳሉት ሆኖ በውስጡ የያዘው ኒኮቲን የተባለ ንጥረ ነገር አንድ ሰዓት ባልሞላ ጊዜ ውስጥ የደም ግፊትን ከፍ ያደርጋል። በተለይ በየቀኑ የሚያጨሱ የለየሎት አጫሽ ከሆኑ የደም ግፊቶ ከከፍታው ሳይወርድ እንደገነነ ይቆያል። ብዙዎቻችን አለማጨሳችንን እንጂ ለሲጋራ ጭስ አለመጋለጣችንን ትኩረት አንሰጠውም። ነገር ግን አንድ ጊዜ ሲጋራ በሚያጨሱባቸው አካባቢዎች መገኘታችን ከአጫሾች እኩል ኒኮቲን መጠን ወደ ሰውነታችን ማስገባት ሊያስከትል ይችላል። ይህ ደግሞ የደም ግፊትን እና የልብ ህመምን ጨምሮ ሌሎች የጤና ችግሮችን ሁሉ ያጋልጣል። ካፊን ቀንሱ። በቡናና መሰል መጠጦች ውስጥ የሚገኘው ካፌን የተባለው ንጥረ ነገር በደም ግፊት ላይ ያለው አስተዋጽኦ እስካሁን ድረስ አወዛጋቢ ሆኖ ቆይቷል። ሆኖም ካፌን ያለባቸው መጠጦች መጠጣት የደም ግፊትን ለጊዜውም ቢሆን በአስደንጋጭ ሁኔታ ሊጨምረው ይችላል። አወዛጋቢው ነገር ይህ ተጽዕኖ ለጊዜው ብቻ ነው ወይስ እድሜ ልክ ነው የሚለው ነው። እርስዎ ይህንን ይሞክሩት እስኪ። ቡና በጠጡ በ30 ደቂቃ ውስጥ የደም ግፊቶን ይለኩ። ቁጥሩ ከወትሮ ከ5 እስከ 10 ጨምሮ ከተገኘ ካፊን ለደም ግፊቶ አሉታዊ ተጽዕኖ ይኖረዋልና ባያዘወትሩት ደግ ነው። ጭንቀትዎን ይቀንሱ። ጭንቀት ለጊዜውም ቢሆን የደም ግፊትን ይጨምራል። ምን ይሆን የሚያስጨንቀውት? ስራ፣ ቤተሰብ፣ የገንዘብ እጥረት ወይስ ጤና ማጣት? እስኪ ጊዜ ወስደው ያስቡበት። አንዴ የጭንቀትዎን መንስኤ ምን እንደሆነ ካወቁት እንዴት መቀነስ ወይም ማስወገድ እንዳለቦት ይረዳሉ። ያንን ማድረግ ካልቻሉ ግን ቢያንስ ችግሮችን መቀበልና በጤናማ መንገድ እንዴት አብሮ መቀጠል እንደሚቻል መላ ማበጀት አያቅተውትም። የትልቅ አተነፋፈስ ልምምድንም በማድረግ ፋታ ይውሰዱ። ማሳጅ ይደረጉ ወይም ዮጋና ተመስጦ ለዚህ ጥሩ መፍትሄ ሳይሆን አይቀርም። በዚህ መንገድ ራስን የመርዳቱ ሙከራ ካልተሳካ በሙያ የሚሰለጥኑ አማካሪዎችን መጎብኘት ይሻል። የደም ግፊትዎን ከቻሉ ከቤቶ ይቆጣጠሩ። በመደበኛነት የሐኪም ክትትል ይኑርዎት። ከፍተኛ የደም ግፊት ካለብዎት የደም ግፊትዎን በቤትዎ መቆጣጠር ሳያስፈልግዎ አይቀርም። በላይኛው የክንድ ክፍል የሚታሰረው መቆጣጠሪያም ጥቂት ቢማሩት የራስዎን ደም ግፊት ራስዎ ቢቆጣጠሩት የማያስቸግር ነው። ከሁሉም በፊት ሐኪምዎን ያነጋግሩና ይጀምሩ። ከቤተሰብና ከጓደኛ እርዳታ ይቀበሉ። በዙሪያው ያሉ ጓደኞችና ቤተሰቦች ለጤና መሻሻል ትልቅ አስተዋጽኦ ያበረክታሉና ችላ አይበሏቸው። ራስዎን እንዲንከባከቡ ሊያበረታቱና ሐኪም ቤት ሲሄዱ ሌሎች የደም ግፊት የሚቀንሱ እንቅስቃሴዎችን ሲያደርጉ አብሮት ሊሆኑ ይችላሉ። የዛሬው ቪዲዮ ይህን ይመስላል። ስላያችሁት አመሰግናለሁ። ቁም ነገር አግኝታችሁበታል ብዬ አስባለሁ። Subscribe ማድረጋችሁ እንዳትረሱ። Subscribe ስታደርጉ አዳዲስ ቪዲዮ በምለቅበት ጊዜ ለእናንተ ቀድሞ ይደርሳል። ቪዲዮ ከተመቻችሁ ደግሞ like አድርጉት። ሌላ አብረን እንድናየው የምትፈልጉት ነገር ካለ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቻው።